ታኩር፣ የእንስሳ ድምፅ አሰማን። እንስሳው ምንድን? ውሻ ነው።
ምን የራበው ነው? ይህ የውሻ እንዴት እንደሆነ ላሳየ። ቦቼ ቦቼ ቦቼ።
ማን ዘፈናል?
እኔ finger ከሚወዱ ሴቶች ውስጥ አንዷ ነኝ።
We is are ይሸታል።
እና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው፣ በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። ሮሃማ፣ እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃስ ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ኢሱ ተመልሷል። ዛሬም እንደተለመደው እናንተን ዘና ፈታ ያደርጋሉ እንዲሁም ያስተምራሉ ያልኳቸውን ቪዲዮዎች ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው like ማድረግና ይህን ቪዲዮ እስከ መጨረሻው ማየት ብቻ ነው። እንዲሁም ለዚህ ቻናል አዲስ የሆናችሁ ሰዎች like፣ share፣ subscribe በማድረግ ይሄን ምርጥ family መቀላቀል ይቻላል። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። በዛሬው ቪዲዮቻችን ቴዲ አፍሮ ፍርድ ቤት ቀርቧል። ለምንድን ነው የቀረበው የሚለውን እናያለን። በሌላ ቪዲዮ ደግሞ በእሁድ ዕለት ማታ በሰይፉ ሾው ላይ የቀረበችዋ አንድ እንስት ነበረች። ኩላሊቷን ከባሏ እንዳገኘች ሰምተን ነበረ። ባሏ ደግሞ በዛሬው ዕለት ወጥቶ የተናገረው ነገር በጣም አስገራሚ ነገር ሆኗል። ስለሱ የምንለው ነገር ይኖራል። በሌላ ቪዲዮ ደግሞ ፍቅር ሲዝም ታስሯል። በምን ምክንያት ነው የታሰረው? እሱንም እናያለን። ሌሎችም አዝናኝ ቪዲዮዎች አሉ። አብራችሁን ቆዩ።
6,497,217 ብር ከ22 ሳንቲም ዝም ብሎ ነው የሚያምረኝ።
ኧረ እባክሽ የሆነ ሳንቲም። እኔም የሆነ ጊዜ እንደዚህ አድርጎኝ ነበረ፣ ግን አምሮኝ አምሮኝ ተወኝ። አንቺማ አምሮሽ አምሮሽ ይተውሻል።
እኔ finger ከሚወዱ ሴቶች ውስጥ አንዷ ነኝ። በጣም finger ወዳለሁ። Finger በጣም የሚመቻት ልጅ ነኝ እና እንደኔ finger የምትወዱ ልጆች ግን ታደላችሁ። እና finger ጣዕሙ ራሱ ይለያል እና finger ለምዳችሁ ሌላ ነገር ጭራሽ ነው የማትሞክሩት። እና finger ሟ ደስ ይላል በጣም እና ሁላችሁም finger ብሉ እሺ።
እዚህ ጋር እንግዲህ dirty mind ያለ ሰው ተበላ ተበላ አይገልጸውም። ግን ለምን ምን አስፈለገ እንደዚህ ውስብስብ ነገር ውስጥ መግባት? ሰውን ለምንድን ነው አላስፈላጊ ነገር እንዲያስብ የምታደርጉት እንዴ? Finger ብስኩት አሪፍ ነው። በቃ አለቀ። እኔ በጣም finger እንዴ በአለጌ።
በዓለጌ ነውራም በዓለጌ።
Sugar mommy ጠብሰ ሌሊት ደውላ ይላል።
ተኛህ እንዴ? ደ ነጀነ እንዴ? ደ ደበደበ እንዴ?
አመጣም እንዴ? ይቺ ሴትዮ ሰሞኑን viral ነች እና ይህን ከለቀቀች በኋላ እባካችሁ ልጆች ስልካችሁን አዋቂዎች ከማይደርሱበት ቦታ አስቀምጡ። እና ደግሞ ሌላ ቀጣይ ቪዲዮን ነበር የሰራችሁ። እንዴ ለምን አትፋቱኝም አለች። ትልቅ ሴትዮ ነች እና ያው የኛ ሰው comment ኡ ትንሽ እንትን ነውና ቅስም ይሰብራል እና ትንሽ ተበሳጨች እና ቪዲዮ ሰራች። ብናበረታታት ጥሩ ይመስለኛል።
Oh my God, seriously እንግሊዘኛ የምትችል ነበር ይመስለኝ።
አይ እንግሊዘኛ መቻል፣ የድሮ እንግሊዘኛ መምህሬን አላየኸው። እሺ ተማሪዎች፣ nobody can መቀራመት me።
Nobody me.
Nobody can አታቡሽ እንዲህ ይኸውልህ እሰጥሃለሁ። እንደዚህ አርፈህ በል። Nobody can መቀራመት me።
Nobody man መቀራመት me.
እኩል በሉ አብራችሁ ይወላጅ። We is are ይሸታል።
ይሸታል።
አዎ፣ we is are ይሸታል።
We is are ይሸታል።
We is are ይሸታል።
We is are ይሸታል።
እሺ አሁን ጥያቄ ጠይቃቸው። ህሊና ተነሽ። አሁን የዚህን የተውላጠ ግሱን past present continuous tense ንገሪኝ። ዝም ነው። እዚህ ቀን ሙሉ ስለፈልፍ ሙሉ ላንቺ አይደለም እንዴ? ነይ ተንበርከኪ፣ ተንበርከኪ፣ ተንበርከኪ። ዘርጊ ቶሎ፣ እዚህ ጋር ዘርጊ፣ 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 ያዥልኝ እዚህ ጋር።
ገለዛ እናንተስ የተውላጠ ግሱን past present continuous tense አትነግሩኝም? አትነግሩኝም። እዚህ ምን ፈልፈ ቂጣችሁን አዙራችሁ አዙሩ። ቶሎ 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 ቶሎ።
ትችላለህ አበቃል፣ ትችላለህ። እኔ በየቪዲዮ ባቀረብኩ ቁጥር መሰክርልሃለሁ። እውነት እንትን ላይ ታጭቷል ቲክቶክ award ላይ እና ያው የሚመቻችሁ ሰዎች ካላችሁ እንደኔ ግቡና ምረጡት። በሚያዝናና content እንግዲህ አበቃልና ኤላ ነው የሚያዝናኑኝ። ማንን እንደምመርጥ ግራ ገብቶኛል። ሌላ ደግሞ ሲሳይ የሚባል ልጅ አለ እና በጣም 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 በቃ አሪፍ ስራ ነው የሚያቀርበው። እሱንም ብትመርጡት ደስ ይለኛል። ይቺ ግን ይቺ ትምህርት ጎማዋ ጎማዋ እኔ ማስታወሻ አለኝ እና አስታወሰኝ የድሮ ልጅነቴን። እሺ ቤተሰቦች፣ በቀጣይ ደግሞ ማቀርብላችሁ መግቢያ ላይ እንደነገርኳችሁ በእሁድ ለታ ዝግጅት የሰይፉ ሾው ላይ ማለት ነው አንዲት እንስት ቀርባ ኩላሊት ከባለቤቴ ተሰጥቶኝ ጤነኛ ሆኛለሁ ብላ ነበረ። ባለቤቷ ደግሞ ዛሬ ወጥቶ የተናገረው ነገር በጣም አሳዛኝ ነገር ነው። እስኪ ምን እንዳለ እንስማው።
እና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው፣ በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። ሮሃም እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር 3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈል ሁላ አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች፣ ከኔ ህይወት ወጥታለች። አሁን ያለሁበት ህይወት ይሄ ነው። ዞር ብሎ የሚያየኝ ሰው የለም። ስለዚህ የሀገሬ ልጆች፣ የተናገረችው ነገር እንዳለ ውሸት ነው። ውሸት መሆኑን ደግሞ አስረድቼ እናገራለሁኝ።
እሑድ ዕለት የሰጠችው interview እንዴት እንደዛ አይነት አስመሳይ ነች ማለት እኮ ነው። እኔ እያገለገልኩት ነው የምኖረው፣ ወደፊት ባሌን በቃ ምናምን ብላ ስታወራ ነበረ። እስኪ እንየው እሱ ነው።
ህይወቴ ሙሉ እንደዚህ ደስተኛ አድርጎ እንዳኖረኝ እኔም በቃ በአጠቃላይ እሱን ደስተኛ እያረኩ ማኖር ነው የምፈልገው።
በምን ደስ የሚለው ይመስልሻል?
ያው በመታዘዝ አይደለ፣ አብረ ስትኖር አሁን በመቻቻል፣ በቃ አለ አይደለ፣ እሱን በማክበር። ከ2 ዓመት በኋላ ነው መወለድ ያለበት። ጠንከር ሲል በጣም ኩላሊቱ ማለት ነው። እና በቃ ወልጄ ልጃችንን ይዘን በቃ ደስ የሚል ህይወት አይደለ አለ አይደለ፣ በቃ እንደዛ እሱን እያስደሰትኩ መኖር ነው የምፈልገው።
ጨርሰናል አይደል? አዎ ጨርሰናል። ይኸው ምንድን ነው እንዴ? እንዴ ሙሉ ነው እንዴ? ቆረጥከው? ቆረጥ አላልከኝም እንዴ? እንዴ ጫፉ ነው፣ ጫፍ የለም እኮ፣ በጣም ትንሽ ነው። እሱ ራሱ አንተ አይደለም ለሞራል ነው የሰጠው። ቆይ ከዚህ በፊት ገርዘህ ታውቃለህ? አይ እንግዲህ ዶክተር እኮ ነኝ። ታውቃለህ ወይ? አላውቅም። ወይኔ አሁን እሺ ሚስቴ ምንድን ነው የምላት? አትጨናነቅ፣ ከዚህ በኋላ ሚስት አይኖርህ። ሽንቴንስ እንዴት ልሸና ነው? ራቅ አድርገህ ይዘኸው። ስቀልድ ነው፣ ቁም ነገር ስለሆነ ሳቅ ልጫር ብዬ ነው። ቁጢጥ ብለህ ሞክረዋ። ምን እንደ ሴቶቹ አንተ ማን ምንድን ነው ችግር? ተረጋጊ እንጂ sister። ማን ነው ወንድሜ? በቃ ልጅም ላልወልድ ነው ማለት ነው። እንደሱ አትበል፣ መውለድማ ትችላለህ። በምን ነው የምወልደው? ባዶ እኮ ነው። Used ማህፀን አለኝ፣ ትፈልጋለህ?
እንብላ ማለቴ ማለት ይከብዳል። አሁን አየሩ ያው ታውቀዋለህ። አላዘዝክም እንዴ?
አዝዣለሁ፣ እየመጣ አዎ፣ ስለሚቆይ ብዬ ነበር።
ነው።
የተባረከ ይሁን brother።
በቃ አዞ የማይበላ ራሱ አዞ ነው አባይ። አዘ ብላ እኮ አዘ ብላ።
ነው እንዴ ሊመታ ነው
ማለቴ ማስቀየሻው ማለቴ ያው አየሩ ይመቻችሁ።
ገንፎ እናገነፋለን ካልን ሽሮ
እንሾርታለን ሾርታለን።
ምንድነህ አንተ? ምንድነህ? ሰው ነህ ወይስ ምንድነህ?
እንዴት ሆኖ እንዴት በምን ተገናኝቶ ደግሞ እንደዚህ? Never mind በአለጌ።
በዓለጌ ነውራም በዓለጌ።
በቀጣይ ደግሞ የማቀርብላችሁ ቴዲ አፍሮ እንግዲህ ፍርድ ቤት እየተመላለሰ ነው። ለምን ጉዳይ ነው የሚመላለሰው የሚለው እንየው አብረን።
ለድምፃዊ ቴዲ አፍሮ 5 ሚሊዮን ብር ክፍያ እንዲፈጽም በፍርድ ቤት የተወሰነበት ድርጅት ገንዘቡን መክፈል እንደማይችል አሳወቀ። ለረጅም ዓመታት የተለያዩ የሙዚቃ ዝግጅቶችን በማዘጋጀት የሚታወቀው ላይን ፕሮሞሽን ኃላፊነቱ የተወሰነ የግል ማህበርና የድርጅቱ ስራ አስኪያጅ የሆኑት አቶ ጌታነህ አንዳርጌ ከቴዲ አፍሮ ጋር በነበራቸው የፍትሐ ብሔር ክስ ክርክር ላይ ፍርድ ቤት ለቴዲ አፍሮ 5 ሚሊዮን ብር ሊከፈለው ይገባል ሲል ጥቅምት 6 ቀን 2016 ዓመተ ምህረት ወስኖባቸው ነበር። በዚህ ውሳኔ ቅር የተሰኙት ሁለቱም አካላት ማለትም ቴዲ አፍሮና አቶ ጌታነህ ለጠቅላይ ፍርድ ቤት ይግባኝ ብለው የነበረ ቢሆንም ጠቅላይ ፍርድ ቤት የስር ፍርድ ቤት ውሳኔን አጽንቷል። ይህ የፍርድ ቤቶቹን ውሳኔ ተከትሎ ቴዲ አፍሮ የአፈጻጸም ክስ በመክፈት ጉዳዩ ቀድሞ በነበረበት ችሎት ሲታይ ቆይቷል። ረቡዕ ህዳር 25 ቀን 2017 ዓመተ ምህረት በነበረው ቀጠሮ ላይ የላይን ፕሮሞሽን በጠበቃው በኩል ችሎት ላይ የቀረቡ ሲሆን ለቀረበባቸው የአፈጻጸም ክስ የስር ፍርድ ቤት የወሰነውን ውሳኔ በመቃወም ለሰበር ሰሚ ችሎት ይግባኝ ብለን ይግባኛችንን ለጥር 26 ቀን 2017 ዓመተ ምህረት ቀጠሮ ተሰጥቶናል። በተጨማሪም ድርጅቱ ስራ እየሰራ ባለመሆኑ ገንዘብ የለውም፣ ስለዚህ ለመክፈል እንቸገራለን ሲሉ ለችሎቱ ገልጸዋል። ፍርድ ቤቱም የላይን ፕሮሞሽን ጠበቃ ያቀረቡትን አቤቱታ ከሰማ በኋላ ድርጅቱ ገንዘብ እንደሌለው ስራ አስኪያጁ ታህሳስ 22 ቀን 2017 ዓመተ ምህረት ቀርበው ያስረዱ በማለት ተለዋጭ ቀጠሮ ሰጥቷል። ቴዲ አፍሮ ከላይን ፕሮሞሽን ጋር ለክስ ያበቃው ምክንያት የካቲት 14 ቀን 2012 ዓመተ ምህረት በመስቀል አደባባይ ከተደረገ ኢትዮጵያ ወደ ፍቅር ጉዞ የሙዚቃ ኮንሰርት ጋር በተያያዘ ነው። ቴዲ 10 ሚሊዮን ብር ክፍያ ተፈጽሞልኝ ልሰራ ብስማማም በጽሁፍ ውላችን መሰረት ሊከፈለኝ የሚገባው ክፍያ አልተከፈለኝም። ስለዚህ ከላይን ፕሮሞሽን ጋር ባደረኩት የውል ስምምነት መሰረት 10 ሚሊዮን ብር የካቲት 15 ቀን 2012 ዓመተ ምህረት ጀምሮ ከሚታሰብ 9% ወለድ ጋር እንዲከፍሉ እንዲወሰንባቸው ጠይቃለሁ በሚል ክስ አቅርቦ እንደነበር መዘገባችን ይታወሳል። ፍርድ ቤቱም ለዓመታት ጉዳዩን ከተመለከተ በኋላ ጥቅምት 6 ቀን 2016 ዓመተ ምህረት ለቴዲ አፍሮ 5 ሚሊዮን ብር ሊከፈለው ይገባል ሲል ወስኗል።
መኮንን ባቅላባ ቤት ባቅላባ እየበላን ነበር። ግን ችግሩ ምንድነው? ንብ በጣም እየበጠበጠ ነውና እንደዚህ ሲፈጠርባችሁ ይሄን ክፈቱባችሁ። የሚሄዱ ይመስላል። ሩብ
ኧረ አይሄዱም።
ኧረ ግን እኮ ያባርራችኋል ይላል።
ከሱ ይልቅ ይሄ ያባርራችኋል።
እሺ።
ይኸው ሞተችልህ።
ይኸው ሞታለች። ምስክር።
የስጢፎ ዘፈን መግደያ ሆኗል። ልጅ ማስፈራሪያ ሆኗል። ኧረ ሞራል! ኧረ ይህ ልጅ ግን እስካሁን ራሱ ዘፈን አለማቆሙ እውነት። እሺ ቤተሰብ፣ በመጨረሻ ደግሞ ማቀርብላችሁ ፍቅር ሲዝም ነብይ ደምሳሽ ታስሯል እየተባለ ነው። እስኪ እንመልከተው።
አሁን ላይ የወጡ ባሉ መረጃዎች መሰረት ራሱን የፍቅር ሲዝም ሃይማኖት መስራች ነኝ በማለት ራሱን ነቢይ ደምሳሽ በማለት የሚጠራው ይሄ ግለሰብ በፖሊስ ቁጥጥር ስር እናም አሁን ላይ የፍርድ ቤት ቀጠሮ ተሰጥቶበት ምርመራ ላይ ይገኛል። ጉዳዩን ተከታትዬ አዳዲስ መረጃዎች የሚወጡ ካሉ ተከታትዬ የማቀርብላችሁ።
ፍቅር ሲዝም መታሰሩ እኔ እንጃ፣ እኔ አላመንኩበትም። ምክንያቱም ነብይ ደምሳሽ ጤነኛ አይመስለኝም። Serious ነው የምላችሁ። የታሰረበትም ምክንያት ፋኖ ጋር ግንኙነት አለ ተብሎ ነው። እና ነቢይ ደምሳሽ እንግዲህ ለእኔ ጤነኛ አይመስለኝም። አማኑኤል ምርመራ ተደርጎለት እንደሚፈታ እርግጠኛ ነኝ። ለማንኛውም my family፣ ለዛሬ ያስኩላችሁ ቪዲዮዎች እነዚህን ይመስሉ ነበረ።
እንደወደዳችሁት ምንም ጥርጥር የለኝም። ካልተመቻችሁ sorry፣ በሚቀጥለው አስተካክላለሁ። ለዚህ ቻናል አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማድረግ የቤተሰባችን አባል መሆን ይችላሉ። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ሳምንት።